ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታይ ሰላማችሁ ይብዛልኝ በያላችሁበት። ያው ሁላችንም እናውቃለን አሁን ላይ በአብርሽ እና በሩታ ህይወት ውስጥ እየተደረገ ያለው ነገር፣ ይህንም እያደረጉ ያሉት እራሳቸው ናቸው። ነገር ግን አሁን ላይ የአብርሽ ከባድ ውሳኔ አለ። እናንተ ደግሞ ያልተረዳችሁት ነገር አለ። የአሁኑ የአብርሽ ውሳኔ ደግሞ በጣም እኔ ራሴ እያወዛገበኝ ነው ስሰማ፣ የምሬን ነው። ከዚህ በኋላ ሩታን አልፈልጋትም፣ እኔ አይኗን ማየት አልፈልግም ምናምን። ይሄ ለምን አስፈለገ አብርሽ? ይሄ ለምን አስፈለገ? መጀመሪያ እኮ ነገሮቹን ያበላሻቸው አንተ ነህ። እንደውም ውዶቼ ሩታዬን የተሳደብን ሰዎች ከእኔ ጭምር ይቅርታ ልንላት ይገባል። እኔ አልሰደብኳትም፣ በእርግጥ ግን ልክ አይደለሽም እያልኩኝ ስወቅሳት ነው የኖርኩትኝ። ነገር ግን ዛሬ ላይ ሩታ ልክ እንደሆነች ሁሉ ነገር እያንዳንዷ ተረድቻታለሁ። እያንዳንዷ ሜሪ ጋር ራሱ የሄደችው ህይወታቸው ትዳራቸው እንዲስተካከል አስባበት እንጂ ነገሮቹ ወደ ነበሩበት ቦታ እንዲመለሱ አስባ ያደረገችው ነገር ነበረ። ያን ጊዜ ራሱ አብርሽ አልነቃም። በስተመጨረሻ ግን በሆይ ሆይታ ወደ ኤክሱ ነው የተመለሰው፣ ወደ ድሮ ፍቅረኛው ነው የተመለሰው። ከዚህም በላይ ምን ልብ የሚሰብር ነገር አለ? አስባችሁታል? ሩታ የትኛውን ኤክሷን ያመጣችው? የትኛውን ፍቅረኛዋን ያመጣችው? ያለፈ ፍቅረኛ የትኛውን? ሲበዛባት ሲመራት ነው አንድ ቀን ሁለት ቀን ከዳኒ ጋር የታየችው። ከዛ ውጭ ምንም ያደረገችው ነገር የለም። አሁን ደግሞ የመጨረሻ የመጨረሻ ሲመራት አልስተካከል ሲላት፣ ወደ ቦታው አልመለስም ሲላት ነው ይሄንን ወንድ ይዛ የመጣችው እንጂ እንደው እስቲ ሚዛናዊ ሆናችሁ ተፈረዳችሁ፣ እንደው ሚዛናዊ ሆናችሁ ነገሩን understand ካደረጋችሁት እንደው መጀመሪያ ነገሮቹን ሁሉ ብልሽሽሽት ያደረጋቸው ማን ነው? ማን ነው? እሱ ነው ከነጥጌ ጋር ብዙ ጊዜ የታየው አብርሽ ተዋል አልሰማም አለ። ሩታ እኮ የዋህ ናት፣ የዋህ ናት። እኔ የዋህነቷን በጣም የተረዳሁትኝ እግዚአብሔርን ነው የምላችሁ እና በጣም ደግሞ ያከበርኳት ከምንም በላይ የወደድኳት በእድም ለታ ከዚህ ልጅ ጋር ስትመጣ መስቀል አንገቷ ላይ አልነበረም እና audience አብዛኛው ለምን እንደዛ አደረግሽ ምናምን ሲሏት በማግስቱ ለብሳን የመጣችሁ አያችኋት። ሩታ ትሰማል የሰው ነገር፣ ሩታ አትሰማም የሰው ነገር። ሩታ እንደዚህ ናት ምናምን የምትሉ በጣም ነው የምትሰማው። ንገሯትና እስቲ መልካም ነገር ንገሯትና እሷ ሳትሰማ ትቅር። እስቲ ይሄ ነገር ልክ አይደለሽም በሏትና እሷ ሳትሰማ ትቅር። ሩታ እኮ አሁንም እኮ በአብርሽ ላይ ፍቅረኛ ይዛበት አይደለም። ነገር ግን ልታስተካክለው ስለፈለገች ነው ትዳሯን ለማስተካከል የሄደችበት መንገድ እንጂ እውነት ይሄ ልጅ አፍቅረው ወይንም ለራሷ ለነገ አስበው ምናምን አይደለም። ነገር ግን ይሄ ወንድ ጠንከር ጠጠር ያለ ነገሮችን ይናገራል። አነጋገሩ ራሱ ለዛ አለው፣ ይችልበታል። የሆነ አዋቂ ነው፣ የትዳር ልምድ ያለው ራሱ ይመስለኛል አነጋገሩ በራሱ ማለት ነው። ነገሮቹን ለማስተካከል እንጂ ምርጫ ያደረገችው ይሄንን ሰው ለአሁኑ ለጊዜው እውነት እንደ ሩታ ይሄንን ወንድ የምታገባ ከዚህ ወንድ ጋር ህይወት የምትመሰርት መስሏችሁ ነው አፋችሁን የምትከፍቱት? አብርሽ ብትለው ብትለው ልቡ እንደደነደነ ነው። ልቡ አሁንም እንደደነደነ ነው። ለይቅርታ ገና ዝቅ አላለም ልቡ። እሱ ልቡ መራራት አለበት። ወንድ ልጅ ነው። ወንድ ልጅ ልቡ ካራራ ሚስቱን የበለጠ ሊያነግሳት የሚገባው ወንድ ነው አይደለ እንዴ? እሷም አክብረዋለች። ስላከበረችው ነው እስከ ዛሬ ምንም አይነት ስህተት ያልሰራችው እንጂ እሱ እንደሚሰራው ስህተት አሁን ሩታ አብርሽ የማያውቀው ፍቅረኛ በፊት ላይ ሊኖራት ይችላል። ነገር ግን ያንን አምጥታ ለአብርሽ ሞራል ላይ መረማመጃ እንደዚህ የምታደርግ ይመስላችኋል? አታደርግም። ለምን? ሴትነቷ ስለሚይዛት ያን ነገር ትዳሯን ማጣት ስለማትፈልግ አብርሽን ብቻ ስላፈቀረች ስለወደደች የዛሬ ህይወቷን እንጂ አሁን ያለችበትን እንጂ የባለፈውን ነገር ማሰብ ስለማትፈልግ አለቀ። ይሄ ነው። ለምን ወደኋላ መመለስ አስፈለገ? አብርሽ ከዛች ወደዛች የተመለሰው ለምንድን ነው? ምን ፈልጎ ነው? ከዛች ጋር ያለው ነገር አላለቀም ማለት ነው። ያኔ ጥለው ሄዳለች፣ ጥለው ሄዳ ነው የተባለው ፍቅርዬ። ዛሬ እንዴት ወደ እሷ ሊመለስ ቻለ? ለምን እሷን ወደ ህይወቱ ሊመልስ ቻለ? ይሄንን ራሱ አላሰባችሁበትም። ዝም ብላችሁ እንደ በግ በቃ የሆነ ሴት ልጅ ላይ አፋችሁን መክፈት የምትወዱ አላችሁ አብዛኞቻችሁ። ሴት ልጅ እንደው እንኳን ጥፋት ብትሰራ ልክ ነሽ ብላችሁ እለፉ እስቲ ይልመድባችሁ። ለዛውም እኮ ሴት ናችሁ አብዛኞቻችሁ ሴት ልጅ ላይ የምትፈርዱት የምትሳደቡት ምናምን ነገር። እኔ ሩታ ልክ ናት እያልኩ አይደለም። አሁን ላይ እያደረገች ያለችው ልክ አይደለም።
ነገር ግን ትዳሯን ለማስተካከል የሄደችበት መንገድ እንጂ ስህተትም ቢሆን ሌላ አፍቅራ ምናምን ወዳ ምናምን አይደለም። አሁንም ልቧ፣ ፍቅሯ፣ ቤቷ አብርሽ ጋር ነው ያለው። ነገር ግን አሁንም ራሱ አብርሽ አልተረዳውም። አሁንም ንዴት ላይ ነው ያለው። አሁንም እሷን ለመርሳት፣ እሷን ዳግም ላለማየት፣ እሷን በቃ የሆነ ለመሸሽ፣ ሌላ ደግሞ ሌላ ሰው ደግሞ ወደ ህይወቱ ለማምጣት ነው እያሰበ ያለው። እንዴ ባለፈው ያችን ልጅ ይዞ ሲመጣ ነገሮቹን ለማስተካከል ሩታ ለምን እምቢ ያለች ይመስላችኋል? በስነ ስርዓቱ መጀመሪያ ይቅርታ ስላልጠየቃት ነው እንጂ እሷ ገብቷታል ነገሮቹን ለማስተካከል እንደሆነ ያችን ሴት ይዞ የመጣው። ነገር ግን እሷ ከሱ ትልቅ ይቅርታ ትፈልጋለች። አያችሁ፣ ጠንካራ መሆን አለብን። የሆነ ይቅርታ መባል ያለበት ቦታ አለ። እኛ ይቅርታ እንድንባል የምንፈልግበት ቦታና እኛ ደግሞ ይቅርታ የምንልበት ቦታ አለ። አለቀ። ይቅርታ ማለት እንደዚህ ነው እንዴ? አብርሽ እኮ ልቡ እንደደነደነ ነው። ይቅርታ ማለት እንደዚህ አይደለም። በስነ ስርዓት ይቅርታ ሊላት ይገባል። የሆነ ስጦታ ማዘጋጅቶ ይሁን፣ ደስ የሚልም ቦታ ይሁን፣ የትም ወስዶ የትም በቃ አሌለ አይምሮዋን ሊያድስ የሚችል ይቅርታ አጠያየቅ ይቅርታ ይጠይቃት ሩታን። አለቀ። እኛ አብርሽን ጠልተ ነው ወይንም የሆነ ነገር ምናምን አይደለም። እኔ እንደ አብርሽ ማከብረው እኔ እንደዚህ ሚዲያ ላይ ምናምን ነገር ሊኖሩ ይችላሉ። እንደ አብርሽ ግን የዋህ ለእኔ የለም። እውነቴን ነው። እንደ አብርሽ የዋህ፣ እንደ አብርሽ ደግ፣ እንደ አብርሽ የሆነ ለሰው የሚራራ፣ ይሄንን አድርጉ እደጉ እንደዚህ ብሎ እንደዛ ሀሳብን share የሚያደርግ እናውቀዋለን። ብዙ ሰው support ያደረገ ነው። ነገር ግን እንደዚህ ደግሞ በሩታ ላይ እንደዚህ አይነት ነገሮችን ሲያደርግ ዝም ማለት አንፈልግም። ለምን? ሴት ናት፣ እህታችን ናት፣ እንድትጎዳብን አንፈልግም። ካጠገቧ ልንቆም ይገባል። እና ይሄንን ነው ማለት የምፈልገው። አብርሽ ደግሞ የወሰንከውን ውሳኔ ነገር ነገሩን ለማስተካከል ሞክር። ውሳኔውን ወደኋላ ተወውና ነገሩን ለማስተካከል ሞክር። አሁንም ይቅርታ ለማለት ሞክር። ይሄንን ነው እኔ ማለት የምፈልገው ለአንተ። ሩታዬ ደግሞ ልጁ እስማ በስስት እኮ ነው የምታየው። አይ ሩታ፣ ሩታ ግን አቃጣይ እኮ ነሽ የምር የኔ እናት። ልጁ ደግሞ በጣም serious ነው ውዶቼ። ልጁ ሩታ ያመጣችው ልጅ serious ነው በቃ። በፍርሃት እኮ ነው ትናንትናማ ስታየው የነበረው የሆነ በቃ። ኧረ ይመች ሩታ ግን የሄድሽበት መንገድ እስማ። አረ ውዶቼ ለማንኛውም like፣ share share አድርጉ።